መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 4። የይሁዳ ልጆች ፋሬስ፣ ኤስሮም፣ ከርሚ፣ ሆር፣ ሶባል ናቸው። የሶባልም ልጅ ራያ ኢኤትን ወለደ። ኢኤትም አሑማይንና ላሃድን ወለደ። እነዚህ የጾርዓውያን ወገኖች ናቸው። እነዚህም የኤጣም አባት ልጆች ናቸው። ኢይዝራኤል፣ ይሽማ፣ ይድባሽ፣ እኅታቸውም ሐጽሌልፎኒ፣ የጌዶርም አባት ፋኑኤል፣ የሑሻም አባት ኤጽር። እነዚህ የቤተ ልሔም አባት የኤፍራታ የበኵሩ የሆር ልጆች ናቸው። ለቲቄሔም አባት ለአሽሑር ሔላና ነዕራ የተባሉ ሁለት ሚስቶች ነበሩት። ነዕራም አሑዛምን፣ ዔፌርን፣ ቴምኒን፣ አሐሽታሪን ወለደችለት። እነዚህ የነዕራን ልጆች ናቸው። የኤላም ልጆች ደሬት፣ ይጽሃር፣ ኤትናን ናቸው። ቆጽ ዓኑብን፣ ጾቤባን፣ የሃሩምንና ልጅ የአሖርሔልን ወገኖች ወለደ። ያቤጽም ከወንድሞቹ ይልቅ የከበረ ነበረ። እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። ያቤጽም እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከእኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው። የሹሐም ወንድም ክሉብ የኤሽቶንን አባት ምሒርን ወለደ። ኤሽቶንም ቤትራፋንና ፋሴሐን የዒርናሐሽንም አባት ተሒናን ወለደ። እነዚህ የሬካ ሰዎች ናቸው። የቄኔዝም ልጆች ጎቶንያልና ሠራያ ነበሩ። የጎቶንያልም ልጅ ሐታት ነበረ። መዖኖታዊም ዖፍራን ወለደ። ሠራያም የጌሃራሽምን አባት ኢዮአብን ወለደ። እነርሱም ጠራቢዎች ነበሩ። የዮፎኒም ልጅ የካሌብ ልጆች ዒሩ፣ ኤላ፣ ነዓም ነበሩ። የኤላም ልጅ ቄኔዝ ነበረ። የይሃሌልኤል ልጆች ዚፍ፣ ዚፋ፣ ቲርያ፣ አሣርኤል ነበሩ። የዕዝራም ልጆች ዩቴር፣ ሜሬድ፣ ዔፈር፣ ያሎን ነበሩ። ዮቶርም ማርያምን፣ ሸማይን፣ የኤሽትምዓን አባት ይሽባን ወለደ። አይሁዳዊቱም ሚስቱ የጌዶርን አባት ዬሬድን፣ የሦኮንም አባት ሔቤርን፣ የዛኖዋንም አባት ይቁቲኤልን ወለደች። እነዚህም ሜሬድ ያገባት የፈርዖን ልጅ የቢትያ ልጆች ናቸው። የሆዲያ ሚስት የነሐም እኅት ልጆች የገርሚው የቅዒላ አባትና ማዕካታዊው ኤሽትሞዓ ነበሩ። የሺሞንም ልጆች አምኖን፣ ሪና፣ ቤንሐናን፣ ቲሎን ነበሩ። የይሽዒም ልጆች ዞሔትና ቤንዞሔት ነበሩ። የይሁዳም ልጅ የሴሎም ልጆች የሌካ አባት ዔር፣ የመሪሳ አባት ለዓዳ፣ ከአሽቤዓ ቤት የሚሆኑ ጥሩ በፍታ የሚሠሩ ወገኖች፣ ዮቂም፣ የኮዜባ ሰዎች፣ ኢዮአስ፣ ሞዓብን የገዛ ሳራፍ፣ ያሹቢሌሔም ነበሩ። ይህ ዝና ከቀድሞ ጀምሮ ነበረ። እነዚህ የነጣኢምና በጋዴራ የሚቀመጡ ሸክላ ሠራተኞች ነበሩ። በዚያ በንጉሡ ዘንድ ስለ ሥራው ይቀመጡ ነበር። የስምዖንም ልጆች ነሙኤል፣ ያሚን፣ ያሪን፣ ዛራ፣ ሳኡል፣ ልጁ ሰሎም፣ ልጁ መብሳም፣ ልጁ ማስማዕ። የማስማዕም ልጆች ልጁ ሐሙኤል፣ ልጁ ዘኩር፣ ልጁ ሰሜኢ። የሰሜኢም 16 ወንዶችና ስድስት ሴቶች ልጆች ነበሩት። ለወንድሞቹ ግን ብዙ ልጆች አልነበሩአቸውም፣ ወገናቸውም ሁሉ እንደ ይሁዳ ልጆች አልተባዙም። በቤርሳቤህም፣ በሞላዳ፣ በሐጸርሹዓል፣ በቢልሃ፣ በዔጼም፣ በቶላድ፣ በቤቱኤል፣ በሔርማ፣ በጺቅላግ፣ በቤትማርካቦት፣ በሐጸርሱሲም፣ በቤትቤሪ፣ በአሽራይም ይቀመጡ ነበር። እስከ ዳዊትም መንግሥት ድረስ ከተሞቻቸው እነዚህ ነበሩ። መንደሮቻቸውም ኤጣም፣ ዓይን፣ ሬሞን፣ ቶኬን፣ ዓሻን፣ አምስቱ ከተሞች እስከ በኣል ድረስ በእነዚህ ከተሞች ዙሪያ የነበሩ መንደሮች ሁሉ ነበሩ። መቀመጫቸውና የትውልዳቸው መዝገቦች እነዚህ ናቸው። ምሾባብ፣ የምሌክ የአሜስያስ ልጅ ኢዮስያ፣ ኢዮኤል፣ የዮሽብያ ልጅ የሠራያ ልጅ የዓሢኤል ልጅ ኢዩ፣ ኤልዮዔናይ፣ ያዕቆብ፣ የሾሄያ ዓሣያ፣ ዓዲኤል፣ ዩሲምኤል፣ በናያስ፣ የሺፊ ልጅ ዚዛ፣ የአሎን ልጅ የይሁዳ ልጅ የሺምሪ ልጅ የሸማያ ልጅ። እነዚህ በስማቸው የተጠሩ በወገኖቻቸው ላይ አለቆች ነበሩ። የአባቶቻቸውም ቤቶች በዝተው ነበር። ለመንጎቻቸውም መሰማሪያ ይሹ ዘንድ ወደ ጌዶር መግቢያ እስከ ሸለቆው ምሥራቅ ድረስ ሄዱ። የለመለመውንም እጅግ ያማረች መሰማሪያ አገኙ። ምድሪቱም ሰፊና ጸጥተኛ ሰላም ያላትም ነበረች። በቀድሞም ጊዜ በዚያ ተቀምጠው የነበሩ ከካም ወገን ነበሩ። እነዚህም በስማቸው የተጻፉ በይሁዳ ንጉሥ በሕዝቅያስ ዘመን መጥተው ድንኳኖቻቸውንና በዚያ የተገኙትን ምዑናውያንን መቱ፣ እስከ ዛሬም ድረስ ፈጽመው አጠፉአቸው። በዚያም ለመንጎቻቸው መሰማሪያ ነበረና በስፍራቸው ተቀመጡ። የስምዖንም ልጆች 500 ሰዎች ወደ ሴይር ተራራ ሄዱ። አለቆቻቸውም የይሽዒ ልጆች ፈላጥያ፣ ነዓርያ፣ ረፋያ፣ ዑዝኤል ነበሩ። ያመለጡትንም የአማሌቅን ቅሬታ መቱ። በዚያም እስከ ዛሬ ድረስ ተቀምጠዋል።